በአዲስ አበባ የመጀመሪያው የፋኖ ኦፕሬሽን የመራው ጀግና ፋኖ ሻለቃ ናሁሰናይ አንዳርጌ። በሻለቃ ናሁሰናይ አንዳርጌ መሪነት በአዲስ አበባ ቦሌ ኤርፖርትና ሚሊኒየም አዳራሽ አካባቢ በአገዛዙ ላይ የመጀመሪያው ጥይት ተተኩሷል። ለፋኖ ቀዳሚ የሆነው ኦፕሬሽን በአዲስ አበባ ከተማ በመምራት የትግሉን ምዕራፍ ከፍ አድርጎታል። ፋኖ ሻለቃ ናሁሰናይ እና በስሩ የነበሩ ጓዶቹ በዚህ ኦፕሬሽን በርካታ የአገዛዙ ሰራዊት ላይ እርምጃ ወስደዋል። ጀግናው ሻለቃ ናሁሰናይ ጥይት በመጨረሱ በመጨረሻም ጥይት ራሱን ሰውቷል። ኦፕሬሽኑ ዋና ዓላማው አዲስ አበባ ላይ በአገዛዙ ሰራዊት ላይ እርምጃ ወስዶ በአይነቱ ልዩ የሆነ የትግል ፊሽካ መንፋት ነበር። ዓላማው ተሳክቷል። ከኦፕሬሽኑ በኋላ በአዲስ አበባ ከተማ አማራነት target በማድረግ የጃምላ እስር ዘመቻ ተጀምሯል። ይህንን የጃምላ አፈሳ እየመሩ ያሉት ምክትል ኮሚሽነር ሀሰን ነጋሽ የተባሉ የኢህወዴግ ሰው ነው። ፋኖ ናሁሰናይ አንዳርጌ በሰሜኑ ጦርነት የቤት መኪናውን ሽጦ ስናይፐር በመግዛት የአማራን ሕዝብ ከጥቃት የተከላከለ፣ በጦርነቱም በርካታ ጀብዶችን የሰራ ወጣት ጀግና ታጋይ ነው። ሻለቃ ናሁሰናይ አንደኛ ዓመቱን ሲያስቆጥር ጥቂት ወራት በቀሩት የአማራ ህልውና ጦርነት የአማራ ፋኖ በጎንደር የአጼዎቹ ክፍለ ጦር አመራር በመሆን በጎንደር ቀጠና በርካታ ጀብዶችን ፈጽሟል። በዚህ ልዩ ኦፕሬሽን አዲስ አበባ ላይ ቀጣዩ ትግል ምን መልክ ሊኖረው ይገባል ከሚለው ሙሉውን ጥያቄ ምላሽ ሰጥቶታል። አዲስ አበባ ውስጥ በየቤቱ የተቀመጠ መሳሪያ ፋኖ በሚያቅደው surgical operation መሰረት ጥቅም ላይ የሚውልበት ጊዜው ደርሷል። ሻለቃ ናሁሰናይ በአባቶቹና በአጼ ዳዊት ከተማ በክብር በጀግንነት ተሰውቷል። አዲስ አበባ ላይ በአይነቱ ልዩ የሆነው የትግል ፊሽካ ተነፍቷል። ድል ለአማራ ፋኖ፣ ድል ለአማራ ሕዝብ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች፣ እንግዲህ እንደሚታወቀው ነው እንደ አጼ ቴዎድሮስ እንደ አባቶቹ ማለት ነው። እንግዲህ ጠላትን ከረፈረፈ በኋላ በመጨረሻዋ ሰዓት ራሱን እንደ አጼ ቴዎድሮስ ክላሿን ጠልቶ አርፏን ማለት ነው። እንግዲህ ጀግና ይሰዋን፣ ታሪክ ይቀጥላል፣ ትግል ይቀጥላል። ድል ለአማራ ፋኖ፣ እናሸንፋለን። ድል ለፋኖ።